ሰንበት በታለ ኢየሱሴ ከኔ ጋር እየዋለ ኢየሱሴ ከኔ ጋር።
Aftu keketemi kita bahanu yamme katatini.
የአዲስ አበባ እስልምና ጉዳዮች ወይም ደግሞ መጅሊስ ትንኮሳ እያደረሱብኝ ያላቸውን አካላት በሕግ ለመጠየቅ ዝግጅት እያደረገ እንደሆነ አስታወቀ። ወንዶቹን ጀለቢያ ሴቶቹን ደግሞ ሂጃብ በማስለበስ የሌላ እምነትን በመስበክና መስጊዶችን ላይም ትንኮሳ እየፈጠሩ ያሉ አካላት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚያበሳጨን ቪዲዮዎች ነበሩ አደለ? ጀለቢያ እየለበሱ እንዲሁም ደግሞ ሂጃብ እያስለበሷቸው አንዳንድ ጴንጤ ነን ባዮች እንግዲህ የራሳቸውን እምነት ለመስበክ ይሞክራሉ። በዚህ ጉዳይ ላይ እንግዲህ መጅሊስ በጣም ደስ የሚል መግለጫ አውጥቷል። እነሱን ካሁን በኋላ ወደ ክስ እንደሚወስድ እንግዲህ መግለጫ አውጥቷል። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮን እንደተለመደው ሁላችሁም like like በማድረግ እንድትጀምሩ ጋብዛለሁ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አይረሳ። በቀጥታ ወደ ቪዲዮ።
ተመልከት ዱዓውን። اللهم إني أستخيرك بعلمك፣ ጌታዬ ሆይ በእውቀትህ ከአንተ ዘንድ ባለ እውቀት ምርጫ አስመርጥሃለሁ፣ ምረጥልኝ አንተ፣ እኔ አላቅም። اللهم إني أستخيرك بعلمك وأستقدرك بقدرتك፣ አንተ ጋር ባለ ኃይል ማለት ነው። ይህንን ጉዳይ የአንተን ችሎታ እለምናለሁ ነው። فإنك تقدر ولا أقدر፣ አንተ ትችላለህ እኔ አልችልም። وتعلم ولا أعلم፣ አንተ ታውቃለህ እኔ አላቅም። إنك أنت علام الغيوب፣ የሩቅ ሚስጥርን የምታውቅ አንተ ነህ። የተደበቀን ነገር የምታውቅ አንተ ነህ። ይህ ጉዳይ خيرا لي في ديني፣ በዲኔ ኸይር ከሆነልኝ ለዲኔ፣ ومعاشي ለህይወቴ ጥሩ ከሆነ፣ خيرا لي في ديني ومعاشي وعاقبة أمري፣ የጉዳዬ መጨረሻው ደግሞ የሚያምር ከሆነ፣ فاقدره ويسره لي፣ አግራልኝ፣ ይህንንም ቀድርልኝ يا رب። ثم بارك لي فيه፣ ከዛ በረካም አድርግልኝ። ከዚህ በተቃራኒ ደግሞ ለዲኔ ለህይወቴ እና መጨረሻው ፍጻሜውም የማያምር ከሆነ فاصرفني عنه፣ እኔን ከሱ አርቀኝ፣ واصرفه عني፣ እሱንም ከኔ አርቀው። በጣም የሚገርም ዱዓ እኮ ነው። ጉዳዩን ከኔ አርቀው፣ እኔንም ከጉዳዩ አርቀኝ፣ የተሻለም ተካኝ። فاصرفني عنه واصرفه عني፣ فاصرفني عنه واصرفه عني واقدر لي الخير حيث كان፣ የትም ይሁን መልካም የሆነውን ነገር ለእኔ ቀድርልኝ፣ ወስንልኝ። ثم رضني به፣ ከዛ ደግሞ ያን እንድወደው እንድቀበለው አድርገኝ።
እንግዲህ ሰላተል እስቲኻራ ጉዳዮች በጣም ትላልቅ ጉዳዮች ህይወታችን ላይ ትልልቅ ውሳኔ የሚፈልጉ ጉዳዮች ይመጣሉና ሰላተል እስቲኻራ ወሳኝ የሚሆንበት part አለ፣ በጣም ፍቱን የሚሆንበት ጊዜ አለ እና ስለ ሰላተል እስቲኻራ ላይ ስለሚባሉ ዱዓዎች ኡስታዝ እየተናገረ የነበረውና በህይወታችን ትላልቅ ውሳኔዎችን ስንወስን ከአላህ ጋር ተማክረን መሆን አለብን፣ ወይንም ውሳኔውን ለአላህ መስጠት አለብን። ሰላተል እስቲኻራ ጥቅሙ እዛ ጋ ነው። ለአላህ ይህንን ጉዳይ ለአንተ ሰጥቼዋለሁ አንተ ወስንልን ብለን ስንሰጠው ህይወታችን ላይ እጅግ በጣም ስኬታማ እንሆናለን ብዬ አስባለሁ። ምናልባት ያ ጉዳይ ለእኛ የሚጠቅመን ከሆነ አላህ ሲያሳካው እናያለን። ያ ጉዳይ ደግሞ ለእኛ የማይጠቅመን ከሆነ አይናችን እያየ ያን ጉዳይ አላህ ሲያርቀው እናያለን። እኔ በህይወቴ ስለተመለከትኩበት ነው። እና ትልልቅ ውሳኔ ልትወስኑ ስትሉ መጀመሪያ ሰላተል እስቲኻራ ሰግዳችሁ ውሳኔውን ለአላህ ብትሰጡት እጅግ በጣም ምርጥ ነው ብዬ አስባለሁ።
ጀግኖች ናችሁ ሪጃሎች፣ በግሌ መኩሪያዎቼ ጭምር ናችሁ። በደንብ ቪዲዮን share አድርጉላቸው። ለነማን? ለነዛ ሻሃዳ ላስይዛቸው በተቀመጥኩ ሰዓት እስልምናን ለመቀበል ሰበብ የሆነ የሆነሽ ማን ነው ብዬ ስጠይቃቸው ምን ብለው ለሚመልሱልኝ ጓደኛዬ ናት። እናንተ ጓደኛ የተባላችሁት ሙስሊሞች መኩሪያዎቻችን ናችሁ። ምክንያቱም ተወያይታችሁ ነው ብዬ ስጠይቅ አይደለም፣ አለባበሷ ገዛኝ፣ አነጋገሯ ገዛኝ፣ ለጌታዋ ያላት መታመን ገዛኝ፣ ከጌታዋ ጋር ያላት attachment፣ ከሱ ጋር ያላት ግንኙነት፣ በቀን አምስት ጊዜ ተመላልሳበት እንኳን ጥግብ የማትለው ገዛኝ። በተለይ በተለይ የቀልብ ሰላሟ፣ የልብ ሰላሟ፣ ደስተኛ ነች፣ ታረጋጋናለች እንጂ ስትሰበር አንመለከታትም። እኛን የምታረጋጋ እሷ ናት። ኢንሻአላህ ትለናለች። ብታገኝ አልሐምዱሊላህ፣ ብታጣም አልሐምዱሊላህ የምትል ስትሆን ምን አይነት ሰላም ነው ብዬ ተማረኩባት። ስለ ሃይማኖት አውርተን አናውቅም ይሉኛል። ነገር ግን አኳኋኑን ተመልክቼ ሰላሙን ተመልክቼ ተሳብኩኝና እስቲ ስለ እናንተ ንገረኝ አልኩት። ለሃይማኖቱ ያለው መሰጠት፣ ያለው መስዋዕትነት፣ ያለው ፍቅርና ክብር አለመደራደሩን ስመለከት በዚህ ዘመን በወጣትነታችን የማንጠብቀው፣ እኛ ራሳችንን ለመርሳት ለመዝናናት የማንገባበት የለም። እነሱ ግን እዛው ባሉበት ቀጥ ባለው ህይወታቸው ከጌታቸው ጋር በቀን አምስት ጊዜ እየተገናኙ የቀልብ ሰላማቸው ገዛኝ። ወላሂ እንደዚህ አይነቶቹን ቃላት ስሰማ ሳላውቃችሁ ባላችሁበት አላህ ሰላም ይስጣችሁ። ሳላውቃችሁ ለእናንተ ዱዓ አደርጋለሁ፣ እኮራባችኋለሁ። ሌሎችም እንደዚህ እንደሚሆኑ እርግጠኛ ነኝ። ምክንያቱም እስልምናን የሚቀበሉ ወንድም እህቶቻችን ወደ እስልምና የሚያመላክታቸው የሆነ ሰበብ ይፈልጋሉ፣ የሆነ ምክንያት ይፈልጋሉ። ከነዛ ምክንያቶቻቸው መካከል ደግሞ አብራችኋቸው የምትውሉ፣ የምትማሩ፣ በህይወት አጋጣሚ የምታገኟቸው፣ በስራ አጋጣሚ የምትገናኟቸው ጓደኞቻቸው ሆናችሁ ስናገኝ ኩራታችን፣ የልብ ሙሌታችን፣ ደስታችን እጥፍ ድርብ ነው። አላህ ያቆያችሁ። እናንተ እስካላችሁ ድረስ ዲኑ እንደተነሰረ ነው። አላህ ይጠብቃችሁ። ሪጃሎች ጀግኖቼን አድንቁልኝ። ቪዲዮን አድርሷቸው። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እውነት ነው ወንድማችን አብዲ ሽኩረን። ምን ያህል መታደል ነው አንድ ሰው የእኛን ስነ ምግባር አይቶ የእኛን ሁኔታ ከአላህ ጋር ያለን ሁኔታ ተመልክቶ ወደ እስልምና መሳብ ማለት ምን ያህል እድለኝነት ነው። አስቡት። ብዙ ጊዜ ይገጥማል አይደል? አንዳንዴ ስለ እስልምና አውርታችሁት ሳይሆን፣ ስለ እስልምና ነገራችሁት ሳይሆን የእናንተን ስነ ምግባር አይቶ የእናንተን መልካምነት አይቶ ሰው ሊሰልም ይችላል፣ ወደ እስልምና ሊመጣ ይችላል። እና ይህ እጅግ በጣም መታደል ነው። በዚህ አጋጣሚ እስቲ በእናንተ ምክንያት ሰው የሰለመ ካለ comment ላይ ጻፉልኝ። እስቲ እስልምና መጀመሪያም የተስፋፋው ልክ እንደዛ ነው፣ በታማኝ ነጋዴዎች ነው አይደለ? እስልምና የተስፋፋው በመልካም ስነ ምግባር ነው እስልምና የተስፋፋው። እና እኛ በምናሳየው ተግባር፣ በምንናገራቸው ንግግሮች፣ በአለባበሳችን፣ በአመጋገባችን፣ ከፈጣሪ ጋር ባለን ሁኔታ እያንዳንዱ እንቅስቃሴያችን ዳዕዋ ነው ብዬ አስባለሁ ምድር ላይ። እና አብረውን የሚኖሩ የሌላ እምነት ተከታዮች ይህ ነገር ስቧቸው ወደ እስልምና ሊመጡ ይችላሉና በተቻለን መጠን ሁላችንም መልካም ሰው ለመሆን ጥረት ማድረግ አለብን። ለራሳችን መልካም ስንሆን ሌላ ሰው ያንን ተመልክቶ ወደ እስልምና ሊመጣ ይችላልና መልካም ሆነን እንገኝ እላለሁ። ከዚህ ጋር ተያይዞ ግን አንዳንዶች እንደዚህ ዳዕዋ ማድረግ ሲችሉ፣ እንደዚህ ወደ ራሳቸው እምነት መጣራት ሲችሉ በጣም በሚያሳዝን መልኩ የሰው እምነት ላይ እየገቡ፣ የሰው ጀለቢያ እያለበሱ፣ የሰው ሂጃብ እያስለበሱ እንግዲህ ወደ ራሳቸው እምነት ለመቀላቀል ረጅም ርቀት ይሄዳሉ። አንዳንድ ፕሮቴስታንት ወይንም አንዳንድ ጴንጤ ነን የሚሉ ሰዎች ጀለቢያ ለብሰው መዝሙር ይዘምራሉ። ጀለቢያ ለብሰው ብዙ ነገር ያደርጋሉ እና ከእሱ ጋር ተያይዞ መጅሊስ ያወጣው መግለጫ አለ። ከዛ በፊት ግን ጀለቢያ ለብሰው የሰሩትን መዝሙሮች እንመልከት።
ሰንበት በታለ፣ ሰንበት በታለ፣ ኢየሱሴ ከኔ ጋር እየዋለ፣ ኢየሱሴ ከኔ ጋር እየዋለ። ሰንበት በታለ፣ ሰንበት በታለ፣ ኢየሱሴ ከኔ ጋር እየዋለ፣ ኢየሱሴ ከኔ ጋር እየዋለ።
ይሄኛው እንግዲህ አንዱ መዝሙር ነው። ሌላም እንቀጥላለን።
Afto keketemi kita bahanu yamme katateni anab hahatu kumani isa herefeni baya baya dargi isa halawayni arana agiya arana arana agiya arana arana agiya arana arana agiya arana.
እነዚህም ቪዲዮዎች ለአብነት ያህል አመጣው እንጂ የሀገር ጀለቢያ ለብሰው የሀገር አባያ ሂጃብ አስለብሰው መዝሙር ይሰራሉ። አንዳንዴ ደግሞ ቸርቻቸው ውስጥ እያስገቡ ሙስሊም ነኝ ነገር ግን ምናምን እያሉ ሌላ ነገር እንዲያወሩ ያደርጓቸዋል። እና በጣም በጣም የሚያሳፍር ተግባር ነው። ራሳቸውን ችለው ሃይማኖታቸውን መስበክ ሲገባቸው ነገር ግን የሰው እምነት ላይ እየገቡ ጀለቢያ እየለበሱ ሂጃብ እያስለበሱ ሌላ ለማጭበርበር ይሞክራሉ እና በጣም ብዙ ናቸው። እንደዚህ አይነት ቪዲዮዎች በጣም ብዙ ናቸው። ከዚህ በፊትም ሰርቻለሁ እና የእኔ ጥያቄ የነበረው ሁልጊዜ መጅሊስ ምንድን ነው እየሰራ ያለው? እነዚህን ሰዎችን ለምንድን ነው በህግ የማይጠይቀው እያልኩ ብዙ ጊዜ ይጨቃጨቅ ነበረ።
አልሐምዱሊላህ አላህ እንግዲህ ሰምቶኝ ነው መሰለኝ። መጅሊስም በዚህ ጉዳይ ላይ ደስ የሚል መግለጫ ወጥቷል። እሱን እንመልከት።
የአዲስ አበባ እስልምና ጉዳዮች ወይም ደግሞ መጅሊስ ትንኮሳ እያደረሱብኝ ያላቸውን አካላት በህግ ለመጠየቅ ዝግጅት እያደረገ እንደሆነ አስታወቀ። ታዲያ እንዳለውም ከሆነም ወንዶቹን ጀለቢያ ሴቶቹን ደግሞ ሂጃብ በማስለበስ የሌላ እምነትን በመስበክና መስጊዶችን ላይም ትንኮሳ እየፈጠሩ ያሉ አካላት፣ የሃይማኖት ግጭት ለመፍጠር እየሞከሩ ያሉ አካላትም አሉ ብሏል። በዚህ ጉዳይ ላይም ከሃይማኖት ተቋማት ጉባኤ ጋር እየተወያየ ሲሆን ቀጣይም ሁሉም የእምነት አባቶች በተገኙበትም ውይይት እንደሚደረግም ተነግሯል።
ማሻአላህ በቃ ወላሂ አዲስ አበባ መጅሊስ በጣም ሽኩረን፣ በጣም አመሰግናለሁ። የምር ነው የተደሰትኩት። ምክንያቱም ረጅም ጊዜ ሆነኝ፣ ምናልባት ወደ ዩቲዩብም ከመጣሁ ወደ 2 ዓመት ይሆነኛል እና በዛ ጊዜ ውስጥ ብዙ የማያቸው ልክ ያልሆኑ ተግባራቶች እስልምና ላይ ድንበር ሲያልፉ ምናምን እመለከታለሁ እና መጅሊስ ምን እየሰራ ነው፣ ለምንድነው መጅሊስ ይህን የማያደርገው ምናምን እል ነበር እና ይህንን ነገር በመመልከቴ ወላሂ ይህንን መግለጫ በማየቴ የምር ነው የተደሰትኩት። ካሁን በኋላ እንደዚህ አይነት ብሎ ቀልድ የለም። ጀለቢያ ለብሶ መዝሙር መዘመር፣ በእስልምና ስም መቅጠፍ፣ እስልምናን የሚወክሉ አልባሳቶች፣ ቁሳቁሶች እነሱን ተጠቅሞ ስብከት ማድረግ ካሁን በኋላ የለም። ምክንያቱም መጅሊስ አይታገስም፣ በህግ ይዤዋለሁ ብሏል እነዚህን ጉዳዮች እና ከዚህ በኋላ ስርዓታችሁን ትይዛላችሁ። መጅሊስ ጥሩ ሳይሰራ ሲቀር እንደምንወቅሰው ሁሉ ጥሩ ሲሰራ ደግሞ እናወድሰዋለን። መጅሊስ ከልብ እናመሰግናለን። ከአንድ እስልምናን ከሚወክል ተቋም የሚጠበቅና ጥሩ የሆነ ጅማሮ ነው። እጅግ በጣም ደስ የሚል መግለጫ ነው። መጅሊስን ከልብ እናመሰግናለን። ከዚህ በኋላ ደግሞ ይህንን ወደ መሬት እንደሚያወርድ እጅግ በጣም ተስፋ እናደርጋለን። ስለዚህ ካሁን በኋላ ስነ ስርዓት መያዝ ይኖርባችኋል። አለበለዚያ ጉዳዩ ወደ ህግ ይሄዳል ማለት ነው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት እንደተለመደ ሁላችሁም like like አድርጉ። ይህ ቪዲዮ እንዲዳረስ share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረግ አይረሳ። በነገራችን ላይ የቻናላችን membership አባል መሆን የምትፈልጉ join በማለት እንግዲህ membership አባል መሆን ትችላላችሁ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።